ዓለም ከፍተኛ የሆነ ነገር ውስጥ እየገባች ነው፣ እየተጨነቀች ነው፣ እየፈራች ነው ያለችው። እግዚአብሔር አያይ የመሰለው በጣም ብዙ ሰው ኢትዮጵያ ውስጥ ቀብጧል እና እንደ ሀገር ኢትዮጵያ እግዚአብሔርን አሳዝናለች። 3000 ዓመት እንደ መንግስት የኖረች አዛውንት እናት ናት። በመጠጥ ሰው ይታጠብ ነበረ። ዛሬ ገንዘብ የለም። እንኳን አይደለም በዛ ሊታጠብ ልብስም ማጠቢያ ገንዘብ የሚጠፋበት ጊዜ ላይ ደርሰዋል። ግለቱ እንደዛ አይደለም። የሚያፍን ሊገል የሚታገል አይነት ግለት ነው። ስለዚህ ያ ባለበት ዓለማችን በከፍተኛ የሙቀት መጠን ላይ ነው ያለችው። የአምላካችንን የክርስቶስን ኃይልና አምላክነት ምድር ክዳ ጭራሽ ጸረ ክርስቶሳዊ ሆና አምላክን እየተዋጋች ያለችበት ጊዜ ስለሆነ አሁን የመግዛት ስልጣናችን ከእጃችን መልሶ እየተነጠቀ መጣ። ለመናፍስቱ ዓለም ተመልሶ እየተሰጠ ነው። ስለዚህ መሬት ልትገዛልን አትችልም። ለመናፍስት አልገዛም ነው የምትለው። ምክንያቱም የሰው ልጅ አሳልፈ በትርህን ለመናፍስት ግዞት አሳልፈ ሰጥተሃልና እኔ ልገዛ አልችልም ለመናፍስት። እኔ የምገዛለት አንድ እግዚአብሔር አለ። ለዚህ ነው ተፈጥሮን የሰው ልጅ በጸሎት እንኳ መገደብ ያልቻለው፣ አቅሙ ተዳከመ። እግዚአብሔር ሆይ እባክህን ይሄንን ቢል የሰው ልጅ የጸሎት አቅሙ እየደከመ የመጣበት ዓለም በጠቅላላ በክህደት ላይ ስላለች ነው። እግዚአብሔር ምድርን በውሃ አያጠፋትም ቃል ገብቷል። ነገር ግን ይቀጣል። አሁን የሰው ልጅ በተፈጥሮ ቅጣት ውስጥ ነው የወደቀው። የተፈጥሮ ቅጣት ውስጥ ነው የወደቀው። እግዚአብሔርን አያውቅም። የካዱበት ጊዜ ነው። ጀማይካም ጀማይካ ናት። እምሽክ አድርጎ ነው የጨረሰው። የዘመን ፍጻሜ አጀብ ውስጥ ገብተን እንዳለን የሰው ልጅ ካልነቃ በማንኛውም ሰዓት ተሸውዶ ወይም ደግሞ ራሱን ጥሎ የሚኖር ማህበረሰብ ልንፈጥር ስለምንችል ማንቃት ያስፈልጋል።
በአሃዱ ሬዲዮ 94.3 ላይ መንፈሳዊ ሳይሆን ሳድስ እውቀት ለስድስተኛው ስሜታችን ለማይታየው ለማይዳሰው እያለ መልካም ያላቸውን የእውቀት ማዕዶች እያጋራ ቆይታ ያደርጋል። መምህርና ጋዜጠኛ አብይ ይልማ፣ እኔ ቤዛዊት መለሰ፣ ቴክኒኩ ላይ ደግሞ አብርሃም። ዕለተ አርባችሁን ከሰዓታችሁን አብረናችሁ ቆይታ እናደርጋለን። በመንፈሳዊም በዓለማዊ መረጃዎች የበለጸጉ ሀሳቦችን እየተወያየን አብረናችኋለን። ጥሩ ነገር እንደምታገኙ እምነታችን ነው።
እውነት ነው። ጥሩ ነገር ቤተሰቦቻችን ያገኛሉ። እንግዲህ ሰሞነኛ ከሆኑት ነገሮቻችን ፕሮግራማችንን እንጀምራለን በዛው ማለት ነው። አስቀድመን ግን እንግዲህ ያው ሁል ጊዜ በህይወት ውስጥ የሚኖሩ የህይወት ውጣ ውረዶች ከፍታውም ሆነ ዝቅታው ብዙ ጊዜ እውቅና መስጠት ያስፈልጋል ብሎ ከህይወት ልምድ ጠቁሞ ፕሮግራሙን ጀምረን ከማስታወቂያዎች በኋላ ደግሞ የክፍል አንዱ ዝግጅታችን የወቅታዊ ሰሞነኛ የሆኑ ጉዳዮች ላይ ነቅሰን አውጥተን በዛ ዙሪያ ላይ ጥልቅ የሆነ ውይይት ምን ሀሳብ የምንጋራበት ነው የሚሆነው። ግን እንደው እንደ መግቢያ ብዙ ጊዜ ከህይወት ላይ አሁን ዓለማችንም even ሀገራችንም ጨምሮ በብዙ ጭንቀት ውስጥና ፍርሃት ውስጥ በኢኮኖሚ ውዥቀት ውስጥ ያለችበት ጊዜ ነው ሀገራችን ኢትዮጵያ። ይሄ ጊዜ ደግሞ በጣም በጣም በብዙ ቤተሰቦች በእያንዳንዱ ጓዳ ሁሉ ሳይቀር economical shake ያንኳኳበት ጊዜ እንደሆነ እናያለን። የኢኮኖሚ ጭንቀት፣ የኢኮኖሚ ፍርሃት በየቦታው ላይ አለ። የቢዝነስ መቀዛቀዝ እንደውም ሊጠፋ የሚመስል ቢዝነሶች ሁሉ በየቦታው ላይ ይታያሉ። ሰዎች ሰርተው ከዛ በኋላ ህይወታቸውን ማቅናት የሚችሉባቸው ብዙ ነገሮች እየተናጉ ያሉበት ጊዜ እንደሆነ አድርገው ስለሚያስቡ በጣም ብዙ ሰዎች በፍርሃት ውስጥ ያሉበት ጊዜ ነው የሚሆነው ማለት ነው። እና በመንፈሳዊ እይታ ማንኛውም ነገር ራሱን የቻለ ጥልቅ ነገር ስላለው ከዛ አንጻር ጠቁሞ ማለፍ ጥሩ ነው። እና ያው ኢኮኖሚ የሚባል ገንዘብ የሚባል የሰው ልጅ በቅርብ ዓመታትና በእነዚህ ከ20ኛው ክፍለ ዘመን በጣም ቢበዛ ከ19ኛው ክፍለ ዘመን ወዲህ ነው የሰው ልጅ አሁን ባለበት ደረጃ ገንዘብን ወይም ደግሞ አሁን የምናየውን ፓውንድ፣ ዩሮም ይሁን ዶላርም ይሁን ገንዘብን ብርም ይሁን በሀገራችን የምንገበያይበት የሀገራችንን ብር ጨምሮ ህይወት ዘርተው መንቀሳቀስ የጀመሩት የቅጠል ብር መንቀሳቀስ የጀመረው ምናልባት 100 ዓመት ላይ ሞላው ይችላል በዓለም ታሪክ ማለት ነው። ከዛ ፊት ግን የሰው ልጅ ኖሯል። የኖርበት ጥልቅ ሀሳብ ሰው መሆን ነው። ሰው መሆን ነው። ሰው በመሆን ውስጥ ደግሞ ከእግዚአብሔር ጋር አብሮ መኖር ነው። እና የሰው ልጅ በኖረባቸው ዘመናት ሁሉ ዶላር፣ ዩሮ፣ ፓውንድ፣ ገንዘብ፣ ብር የምንለው ነገር አልነበረም። ያው ብር ወይም ደግሞ ተያያዥ ነገሮች ምንድነው አልነበረም። ካልነበረ ልናስበው የሚገባን ብቸኛ ነገር ባልነበረባቸው ዘመናት ላይ ኖረን ቢሆን ኖሮ ብሎ ማሰብ ጥሩ ነው። የዛን ጊዜ ምናልባት ብር ላይኖር ይችላል፣ ግን ገንዘብ የምናረገው እንደገናም ደግሞ የራሳችን የምናረጋቸው በጣም በርካታ ነገሮች እንደነበሩ ይታወቃል። እንዲህ የራሳችን የምናደርጋቸው ነገሮች መካከል አንዱና ትልቁ የእግዚአብሔር ጸጋ ነው። የሰው ልጅ የእግዚአብሔር ጸጋ ወይም ደግሞ የእግዚአብሔር ሕልውና አብሮት መኖሩ ከሌለው ገንዘብ ቢከምር፣ ብር ቢከምር፣ ዩሮ ዶላር ቢከምር ደስታ የምትባለዋን ነገር በቀላል ሊያስተናግዳት ሊያገኛት አይችልም። ደስታ በጣም ሩቅ ናት። Yes፣ እውነት ነው። የሚገዛበት ገንዘብ ያስፈልገኛል ለልጆቼ እንደዚህ ማድረጊያ፣ እንደገናም ደግሞ ለራሴም ቢሆን ለቤት ኪራይ መክፈያ፣ ይሄ ግልጽ ነው። እነዚህ መሰረታዊ ነገሮች ናቸው። ሁሉም ሰው ትግል የሚያደርገው እነዚህ መሰረታዊ ፍላጎቶችን ለማሟላት ነው። አሁን ባለበት ማለት ከመሰረታዊ ፍላጎቱ ከፍ ብሎ ባለበት ደረጃ ላይ የሰው ልጅ ቅንጦት ለምደዋል። አሁን ኢትዮጵያ ውስጥ በተለይ ብዙ ቅንጦት ለምደን ነው አሁን ዞሮ ዞሮ እስከ መሰረታዊ ፍላጎት ኪሳራ እየመጣ ያለው ማለት ነው። የመሰረታዊ ፍላጎት ኪሳራ ማለትም የሚበላ የሚጠጣ ያው ለስጋ ነው የሚሆነው። እሱ የስጋ መሰረታዊ ፍላጎት ነው መባል ያለበት። ምክንያቱም ገንዘብ ወይም ደግሞ የሚበላው የሚጠጣው ልብሱ ለመንፈሳዊ አካላችን ሊሆን አይችልም። የሚሆነው ለስጋ ስለሆነ ለስጋ የሚሆን መሰረታዊ ፍላጎት እንደማለት ነው። እና እነዚህ እንደሚታወቀው መጠለያ፣ ልብስ፣ እንደገና ምግብ የምንመገበው እነዚህ basic ናቸው። እነዚህን መሰረታዊ ነገሮችን የሰው ልጅ በብዙ ነገር ዋጋ ሊከፍል ይችላል። ዋጋ ሊከፍል ይችላል ብቻም ሳይሆን ከፍሏል። ለምንድን ነው ሲባል ከዚህ ትምህርት ካልወሰድን ልክ አይመጣም። ያኔ አምና ካቻምና ገንዘብ በነበረበት ሰዓት ላይ፣ በጣም ብዙ ገንዘብ እንደፈለገ ሰው በሚጫወትበት ሰዓት ላይ፣ ለመከራ ጊዜ አባቶች ለችግር ጊዜ ብለው ጎተራ ውስጥ እህል ያስቀምጣሉ። ከተማ ውስጥ ያለ ሰው ጎተራ ውስጥ ሊያስቀምጥ የሚችለው ብቸኛው ነገር ገንዘብ ነው አሁን ባለበት ሁኔታ ላይ። ስለዚህ ገንዘብን ለመከራ ጊዜ ብሎ ማስቀመጥ ይቻል ነበረ። በጣም በብዙ ስህተት ውስጥ የሰው ልጅ ያልፋል እና በብዙ መልኩ አሁን ካለንበት ነገር ላይ እስከ መሰረታዊ ፍላጎት ድረስ፣ እስከ መኖሪያ መጠለያ፣ እስከ ምግብ፣ እንደገናም ደግሞ ልብስ፣ እስከዚህ ድረስ የሰው ልጅ አሁን ኢትዮጵያውያን በጣም ብዙ ሚሊየን ቤተሰቦች ዋጋ እየከፈሉ ይገኛሉ፣ እየከፈለ ይገኛል ማህበረሰብ ማለት ነው። መባል ያለበት ነገር ብቸኛው ነገር ያኔ አምና ካቻምና ጊዜ ነበረ። ገንዘብ ማጠራቀም የሚቻልባቸው ጊዜያቶች ነበሩ። ገንዘብ በጣም flow የሚያደርግባቸው ጊዜያቶች ነበሩ። በእነዛ ጊዜያቶች ላይ ችግር ቢመጣ መምጣቱም አይቀርም የሆነ ጊዜ ላይ። ስለዚህ ለዛ ጊዜ ብሎ የማስቀመጥ ባህል አልነበረንም እና ያ አንድ ትልቁ ነገር ነው። ስለዚህ ለመሰረታዊ ፍላጎት ሩቅ ማሰብ ትልቅ ነው። ብዙ ጊዜ ጌታችንም ሲነግረን ቀን ባለ ሰዓት ላይ የአባቴን ስራ እከውናለሁ ነው ያለው። ስለዚህ ማንም ሊሰራ ማይችልበት ቀን ይመጣል ስለሆነ ማለት ነው። ነገርየው እንደዛ ነው። ለሁሉ ጊዜ ማንም ሊሰራ ማይችልበት ጊዜ ይመጣል። አምና ካቻ አምና ከፍተኛ ገንዘብ የነበረባቸው ጊዜያቶች፣ at least ከፍተኛ ባይሆን እንዳሁኑ ያልሆነ መጠነኛ ገንዘብ flow ነበረ። የዛ ሰዓት ላይ ጊዜ ነበረ፣ ጉልበት ነበረ። እንደገናም ደግሞ ገንዘቡንም ጭምር እንደፈለገ መጫወት የሚባል ነገር ነበረ። ለዚህኛው ጊዜ save ማድረግ አንደኛው የስጋ ብልሃት ነው። ለምግብም ለመጠለያም ለምንም የሚሆን ነገር basic need ላይ እስከዛ ድረስ ማሰብ ሁሌ ጥሩ ነው። ከዛ ውጪ ደግሞ መታሰብ ያለበት ያለነው የዘመን ፍጻሜ ነው። ወይም ደግሞ ልንክደው አንችልም። ይሄን ጊዜ ከመከራ፣ ከችግር፣ ከስቃይ ዓለም ነጻ ትወጣለች ብሎ ማሰብ በጣም ከንቱነት ነው። ዓለም ላይ በጣም ብዙ መከራ እየተፈራረቀ ነው ያለው። በጣም የሚያሳዝን ነው። ወደ በኋላ አካባቢ ስናወራው በጣም ብዙ ነገር እናያለን። እንግዲህ ለስንት ዓመት ሙሉ ለፍቶ የሰሩት ቤት በአንድ hurricane ምክንያት አፈር ከድሜ በልቶ ወደ መሬት ተቀላቅሎ ጀማይካ ውስጥም ሆነ ሌሎቹ ካሪቢያን አካባቢ ያሉ ሀገራት አፈር ከድሜ 99% ወይም 100% የሚሆኑ ቤቶች፣ መኖሪያ መጠለያዎች ሁሉ፣ ንብረቶች ሳይቀሩ አፈር ከድሜ በልቶ ያን እነዛ የሚመሳሰሉ ከተሞች በአንድ ቀን ማታ ምሽክ ብሎ ያድራሉ። የሰው ልጆች በዛ ደረጃ ያክል ልክ ዋጋ እየከፈሉ ያሉበት ዘመን ነው። ይሄ ባለበት ደረጃ አሁንም ባለንበት ሁኔታ ዓለም ከፍተኛ የሆነ ነገር ውስጥ እየገባች ነው፣ እየተጨነቀች ነው፣ እየፈራች ነው ያለችው። ስለዚህ ዛሬም ነገም ከነገ ወዲያም እግዚአብሔር እድሉን ይሰጠናል፣ ደግሞ ደግሞ እድል ይሰጠናል። እንደ ዛሬ 30 ዓመት ኢትዮጵያ ባልቴቷ አሮጊቷ ኢትዮጵያ ሀገራችን ትልቅ ሴት ናት። እንግዲህ ኢትዮጵያን ካሰብናት በእድሜ የጠገበች ከ3000 ዓመት በላይ በጣም 3000 ዓመት የኖሩ ትልቅ አዛውንት ብለን እናስብ። ኢትዮጵያ 3000 ዓመት እንደ መንግስት የኖረች አዛውንት እናት ናት። ነገር ግን በመጨረሻ እድሜዋ ላይ ግን ቀብጣለች። የባለፉት 30 ዓመታት ኢኮኖሚ ነበረ ኢትዮጵያ ውስጥ ገንዘብ ይንቀሳቀስ ነበረ። Night club ማን ይጨፍር ማለት እንደው ቤተክርስቲያን ማን ይሂድ? ሁሉ ህዝብ night club ነው፣ ጭፈራ ላይ ነው፣ መጠጥ ላይ ነው። ከተማዋ በግልሙትና ታጥባ ነው የኖረችው። ዘፈን ፓርቲው፣ ጭፈራው፣ ምኑ እግዚአብሔር የሌለ እስኪመስል፣ የሚታዘብ የሌለ እስኪመስል መጠጥ ላይ ላይ የደፋ ማለት ነው። መጠጥ ዛሬ መጠጥ መድፋት አይደለም ሊያየው እያየው እየናፈቀው ያልፋል እንጂ አይጠጣትም። ምክንያቱም ከአቅሙ በላይ ሆኗል። እያየ መጠጣት ነበር እያለ ነው የሚሄደው።
ከአመታት አስቀድሞ ግን መጠጥ ላይ ላይ እየተደፋ በመጠጥ ሰው ይታጠብ ነበረ። ዛሬ ገንዘብ የለም። እንኳን አይደለም በዛ ሊታጠብ ልብስም ማጠቢያ ገንዘብ የሚጠፋበት ጊዜ ላይ ደርሰናል። እግዚአብሔር አያይ የመሰለው በጣም ብዙ ሰው ኢትዮጵያ ውስጥ ቀብጧል። እና እንደ ሀገር ኢትዮጵያ እግዚአብሔርን አሳዝናለች የባለፉት 30 ዓመታት። ስለዚህ ዛሬ ኢኮኖሚ ቢጨነቅ ፍርሃት ቢመጣ የዘራነውን ነው የምናጭደው። ልክ ነው። ሁኔታዎች አሉ፣ ሲቹዌሽኖች ግድ ናቸው። ልክ ነው። አሁንም ቢሆን ሁኔታዎች አሉ። ለኢኮኖሚ crisis የሚሆኑ ሁኔታዎች በጣም ብዙ ናቸው ኢትዮጵያ ውስጥ። አጠቃላይ political situation ኑ በጠቅላላ ለኢትዮጵያ ፖለቲካ ማን ነው ለ economic ውድቀቱ ተጠያቂ ነው። ግን እኛም ደግሞ የዘራነው አለ። ኢትዮጵያ እንደ ኢትዮጵያ የዘራችው 30 ዓመታት ህዝቡ የቀበጠበት አለ እና ያ መቼ ነው የሚወራረደው ታዲያ? ማለት እግዚአብሔር እኮ አለ፣ ፈራጅ አለ። ስለዚህ ዛሬ ያለንበት ጊዜ ከዛ ጋር የተያያዘ መሆኑን ማመን ሌላኛው ነገር ነው። ያን ካመንን ቀጥሎ እግዚአብሔር ጊዜ እንደሚሰጠን ደግሞ እናምናለን። ሌላ opportunity፣ ሌላ ደግሞ እድል ይሰጠናል። ሌላ እድል ይሰጠናል። ያንን እድል ተጠቅሞ ደግሞ መከራ የሚባል ጊዜ ደግሞ እንደገና ይመጣል፣ አይቀርም። የዘመን ፍጻሜ ላይ ሁሉ ነገር አስጨናቂ ነው፣ አስፈሪ ነው። ሌላም ስለዚህ በጎተራ የሚቀመጡ ነገሮች መኖር ልምድ ሊኖረን ይገባል ማለት ነው። ስለዚህ ወደ ጎተራ የሚገቡ ነገሮች እንደ ልምድ መያዝ በጣም መልካም ነው። ፍርሃት፣ ጭንቀት፣ እንደገናም ውዥቀት በመጣባቸው ዘመናት ላይ ያኔ ተቀምጦ የነበሩ አባቶች የሚያደርጉት እኮ በገጠር ውስጥ ያሉ ጎተራ ውስጥ ከተቀመጠው እህል በበጋው ሰዓት ላይ ስለሌለ የሚታረስ በበጋው ሰዓት ላይ ይጠቀሙታል። ህይወት በጋ የምትሆንበት ጊዜ አለ። ፀሐይ የምታቃጥልበት ጊዜ አለ። ጭንቀት፣ ፍርሃት የሚመጣበት ጊዜ አለ። ስለዚህ ሁል ጊዜ የሆነ የመከራ ጊዜ መምጣቱ አይቀርም። እኔ በህይወት የተማርኩትን ነው። የሆነ የፈተና ጊዜ መምጣቱ አይቀርም። ስለዚህ ካልቀረ ዛሬ ላይ አዎ በጣም ይታወቃል። Rich Dad Poor Dad የሚለው መጽሐፍ አለ አይደለም? በጣም ማለት በዓለም ላይ በተለይ ኤዥያ ውስጥ በጣም ታዋቂ ከሆኑ ሀብታም ቤተሰብ ተወልዶ ነገር ግን በሀብታም ቤተሰብ መወለድ ብቻ ሳይሆን ልጁን እንዴት ሀብታም እንደሚሆን አባት አሳድጎት የኖረበት ነው እና እዛው መጽሐፉ ላይ ራሱ ያው የምዕራባውያንን የካፒታሊስት ርዕዮተ ዓለምን በመጠኑ ቢሆን የሚተችበት ነገር እንዳለው ይታወቃል። ብዙ ጊዜ ከነዚህ አይነት የኤዥያ መጽሐፎችን የምወደው ኤዥያዊ ስለሆኑ ናቸው። ራሳቸው ሀብትን ሲሰሩ በራሳቸው ንቃቱ ስለሰሩት ማለት ነው። እና እዛ መጽሐፍ ላይ ሲያስቀምጥ ከሚናቸው ነገሮች መካከል አንዱ ይሄ ነው። ማለት ባለጸጋ መሆን ከፈለግ አስቀምጥ ነው የሚለው። በቃ አጭር ስሌት ነው። የሆነ ጊዜ ላይ ባለጸጋ መሆን ከፈለግ ዛሬ save አድርግ ነው። ከምታገኘው ነገር ላይ save አድርግ፣ አጠራቅም አጠራቅም። የሆነ ጊዜ ያጠራቀምከውን ስታወጣው ገንዘብ ይሆናል፣ ሀብት ይሆናል። Save ያደረግከውን ደግሞ እንዳደረግክ አድርገህ ወይም ደግሞ እንዳለ አድርገህ አትቁጠረው። በቃ የተቀመጠ ነው። የሆነ ጊዜ ላይ ጥቅም ላይ ሊውል የሚችል የተቀመጠ ገንዘብ ነው። እንዳለ ምትቆጥሪ ከሆነ ልትወስጂው ነው። የሆነ ችግርም ሲገጥምሽ ካለሽ ነገር ላይ ልታወጪ ነው። Save ማድረግ የማስቀመጥ ባህል ጥንታዊ ነው፣ ሰዋዊም ነው። አሁን አሁን ሲገባን ሰዋዊ ነው አይደለ? ምክንያቱም ልክም ስለሆነ ማለት save ማድረግ የማስቀመጥ ጌታችንም ሲናገር ቅድም እንዳልኩት ማንም ሊሰራ የማይችልበት ቀን ስለሚመጣ ዛሬ እሰራለሁ ማለት ዛሬ save ያደርጋል ለነገ ማለት ነው። ሰው ለነገ save ያደርጋል፣ ለነገ ያጠራቅማል፣ ለነገ ይሰራል። ስለዚህ ሲጠራቀም በየቀኑ save የምናደርገው ጉልበት፣ የምናጠራቅመው ጉልበት፣ የምናጠራቅመው ገንዘብ፣ የምናጠራቅመው የሰው ሰውም ቢሆን እንደ ሰው የምናጠራቅመው የሰው ብዛት ወይም ደግሞ የሰው ተቀባይነት፣ የምናጠራቅመው ነገሮች በጠቅላላ መልካም ነገሮቻችን ነገ ከባንካችን ወይም ከጎተራችን አውጥተን ልንጠቀመው የምንችለው መሆኑን መጠቆም ያስፈልጋል። በዚህ አይነት ጊዜ ላይ ካልተማርን መቼም ልንማር ስለማንችል ማለት ነው። በጣም ብዙ ሰዎች በገንዘብ ቀብጠዋል። ያን ገንዘብ ግን ዛሬ ማየት አልቻሉም። አንድ ወዳጄ ጠዋት ሲያወራ ነው በጣም ልቤን የነካው ማለት ነው። ስረጨው ነበር አለ። በጣም በመኪናም ኪራይ ምናምን አብረን እንተዋወቃለን። ስረጨው ነበር አለ፣ ስበትነው ነበር አለ። እንደኔ ብርን የተበቀለ አልነበረም አለ። መጠጥ ላይ ላይ እየደፋው እየጨፈርኩ ማረገውን ነገር እስኪያሳጣኝ ድረስ ብር ነበረኝ አለ። በየቀኑ እንስቶች ጋር፣ በየቀኑ የ night club እንስቶች ጋር፣ ሴተኛ አዳሪዎች ጋር፣ በምኑ ጋር ስባልግ ነበር አለ። እንደዛ ጊዜ እኔ በወር በቀን ከ300 ሺህ፣ ከ200 ሺህ፣ ከ100 ሺህ ካላነሰ 50 ሺህ ብር ድረስ እያገኘው ብሩን የት እንደማደርገው አጥቶ ግራ የገባኝ ጊዜ ነበር አለ። ብሩን የት እንደሚያደርግ አጣው የዛ ሰዓት ማለት ነው። Save የማድረግ ወይ የማስቀመጥ ከሚያደርጋቸው ነገሮች ማስቀመጥን ደግሞ የሚያደርግበት ቦታ ቢኖረው ኖሮ ዛሬ ላይ እንደማይቸገር ነገረኝ ማለት ነው። ምን ማለት ነው? Save የማድረግ ባህል ዋጋ ዛሬ ልንከፍል ስንል ዋጋውን እንዳንከፍል ያደርገናል ማለት ነው። ስለዚህ በብዙም ነገር የለኝማ እንዴት ነው save ማድረገው ካል save አደርጋለሁ ብሎ ማሰብ ትልቁ ነው። ትላልቅ እዚህ ልምድ ላይ ያላቸው ሰዎች ሲናገሩ የምናውቀው ይህንን ነው። Save ማድረግ አልችልም፣ ማስቀመጥ አልችልም፣ እንዴት ላድርግ ስል ማስቀመጥ አለብኝ ብለህ ማሰብ እንድታስቀምጥ ያደርግሃል፣ ወይም እንድታስቀምጥ የሚያደርገውን ሀብት ይሰጥሃል። ስለዚህ አንድ ሰው የለኝም እንዴት አድርጌ ነው ማስቀምጠው ስል አይ ማስቀመጥ አለብኝ ብለህ ማሰብ ነው። አእምሮህን ያን ስታሰራው እንድታስቀምጠው የሚያደርገውን ሀብት እግዚአብሔር ይሰጣል ማለት ነው። ስለዚህ ሁሉ ጊዜ ትላንት ከትላንት ወዲያ በገንዘብ ሲጫወቱ የነበሩ ሰዎች ዛሬ የላቸውም። ያ ከሆነ ከዚህ ትምህርት ካልወሰድን መቼም ስለማንወስድ ይሄን እግረ መንገድ ለመጠቆም ነው። እንግዲህ ወቅታዊ ከሆኑ ጉዳዮች ላይ ነቅሰን አውጥተን Hurricane ቤሪል የሚባለውን እናያለን። እንግዲህ hurricane ኖች ብዙ ጊዜ ስያሜ የሚሰጣቸው በተለያየ ስም ይሰጣል እንደሚታወቀው ማለት ነው። እነዚህ ስያሜዎች ብዙ ጊዜ በዓለም ላይ በተለያየ ሳይንስ ዓለማት ላይ ታዋቂ የሆኑ በጣም ትላልቅ ሰዎችንም ሁሉ ጨምሮ የሚታወቁ ወይም በሳይንሱ ዓለም ላይ ትልቅ ስጦታ የሆኑ አካላት ተብለው የሚጠቀሱ ሰዎችን መሰረት ተደርጎ ነው ስያሜ የሚሰጠው ማለት ነው። ስለዚህ ከሰዎችም ስያሜ ሊሰጥ ይችላል። ለምሳሌ የትላልቅ የሆኑ ማዕድናት ለምሳሌ ቤሪል የሚባል አንድ ማዕድን አለ። ከብዙም ነገሮች አንጻር ሊሰጥ ይችላል ማለት ነው። ስለዚህ hurricane ኖቹ ስያሜ ሲሰጣቸው በዋናነት ከሚታወቁ ሰዎች ስያሜ ሆነው ይመጣሉ። ሳይንቲስቶች ሊሆኑ ይችላሉ። የስነ ማነው የዚህ የሜትሮሎጂ አገልግሎት ላይ ብዙ የለፉ ብዙ የሰሩ እነዚህ ሰዎችን ለማስታወስ በሚል የ hurricane ኖች ሲነሱ ስያሜ ለእነሱ ይሰጧቸዋል። እና Hurricane ቤሪል በዚህ የተነሳ ስያሜ የተሰጥቶት ያለ ትልቅ አደገኛ የሚባል ዓለም ላይ በጣም most dangerous ነው ያሉት እነሱ ራሱ። በዓለም ላይ በጣም በጣም dangerous ከተባሉ ወይም አደገኛ ከተባሉ hurricane ኖች መካከል አንዱ ሆኖ በታሪክ ተመዝግቧል ማለት ነው። ይሄ hurricane እና ታሪካዊ ነው። ታሪካዊነቱም በባለፉት 100 ዓመታት ውስጥ ለመጀመሪያ ጊዜ ነው በዚህ አይነት ሁኔታ ላይ የታየው ማለት ነው። ምክንያቱ ምንድን ነው የሚለውን እናያለን። ግን በ100 ዓመት ውስጥ ለመጀመሪያ ጊዜ በዚህ ደረጃ ላይ የዚህ አትላንቲክ ውቅያኖስ አካባቢ የሚነሱ hurricane ኖች በዚህ ደረጃ ላይ አሳይተው አይታወቅም። 2005 ላይ ብቻ አንድ hurricane ተመሳሳይ ተቀራራቢ የሆነ category ተለይቶለት የገባ እንዳለ ይታወቃል። ከዛ ውጪ ግን ታሪክ አያስታውስም። እንደዚህ አደገኛ እንደዚህ ጨካኝ የተባለ hurricane ታይቶ አይታወቅም። እንደገና እሱ ብቻ አይደለም። ለአሜሪካ NOAA የሚባል ተቋም እንዳለ እናውቃለን። የአሜሪካ የአካባቢ አየር ጋር እና ከዚህ ከ atmospheric ወይም ከአካባቢ ሁኔታ ጋር ተያይዞ ዘገባ መስጠት የሚታወቅ NOAA የሚባል ተቋም አለ። ሲዘግቡት በተለይ አሁን ባለበት ደረጃ ላይ ይሄ የ category ባህሪው አንድ እንዲለይ እንዳደረገው በግልጽ ይነገራል ማለት ነው። እንግዲህ category አለው። Category 1፣ 2፣ 3፣ 4 ምለው ይሉታል ማለት ነው። Category 4፣ 5 እያሉ category ከመስጠታቸው አስቀድሞ ግን hurricane የሚባለው ከመነሳቱ በፊት የነበረው ባህሪ matter ያደርጋል ማለት ነው። Hurricane ኖች እንግዲህ ማናቸውም በውቅያኖሶች እና በተለይ በባህር ላይ በተለይ ሰፊ ውቅያኖሳማ ክፍሎች አካባቢ ላይ የሚከናወን የሚከሰት ችግር ነው። አብዛኛዎቹ በዚህ በአትላንቲክ ውቅያኖስ በሌሎችም ቦታዎች ላይ ይከሰታሉ። እነዚህ hurricane ኖች ሲከሰቱ በባህሪያቸው የሚያሳዩት የጋለ ውሃ ይፈልጋል። የጋለው ውሃ ወይም ደግሞ ከሰፊ የባህር የጋለ ውሃ ወደ ላይ ይተናል ይተናል ይተናል። ምክንያቱም ሙቀት ስለሆነ ያው ትነቱ የታወቀ ነው። ወደ ላይ እየተንሳፈፈ ነው የሚሄደው። ትነቱ ወደ ላይ ከተጠራቀመ በኋላ እንደሚታወቀው ያው ሙቀት የሆነ ውሃማ ከሆነ ወደ ላይ የመንሳፈፍ አቅሙ ወይም የሞቀ ጋዝና አየር ወደ ላይ የመንሳፈፍ አቅሙ ከፍተኛ ነው። ስለዚህ ወደ ላይ አቅጣጫ ላይ እየተነሳ ባለበት ሰዓት ደግሞ ደጋፊ ንፋስ ይፈልጋል። ደጋፊ ንፋስ ይፈልጋል ወይም ደግሞ የሚያበረታታው ንፋስ ይፈልጋል ወደ ላይ ማለት ነው። ይህም በሚያደርግ ሰዓት ትልቅ ሚና የሚጫወተው ለሀሪኬኖች መነሳት ትልቅ ሚና የሚጫወተው እንደሚታወቀው ትልቅ ስራ አለው። አሁንም ድረስ በታሪክ ላይ በብዙ መልኩ ስሙ የሚነሳለት ነው። የኢትዮጵያ ራስ ዳሸን ተራራ ነው። የኢትዮጵያ ራስ ዳሸን ተራራ ሀሪኬኖችን አሜሪካ ላይ ለመቀስቀስ ትልቅ ስራ እንዳለው ይታወቃል። ከዚህ ከኢትዮጵያ ተራራማ ስፍራ ነው። አሁን ዝም ብለን ስናየው ኢትዮጵያ roof of Africa ነው የምትባለው፣ የአፍሪካ ጣራ ናት ኢትዮጵያ። ከኢትዮጵያ ከፍተኛ ተራራማ ስፍራዎች ላይ ንፋሳት እየተቀሰቀሱ አቅጣጫቸውን ጠብቀው፣ የመሬት መሽከርከሪያ አቅጣጫው ግልጽ ነው። ከቀኝ ወደ ግራ እንደሆነ እናውቃለን መሬት መሽከርከሯ። ስለዚህ ንፋሳቱም በዛ ደረጃ move ያደርጋሉ። አሁን የአትላንቲክ ውቅያኖስ የሞቀ የጋለ የውሃ ክፍል እንደሆነ እንዳንረሳ። ስለዚህ ከፍተኛ የኢትዮጵያ ተራሮች አሉ። ከነዚህም ትልቁን ቦታ የሚይዘው ራስ ዳሸን ተራራ ነው። ከዛ በኋላ የሰሜን ተራራዎች፣ ቀጥሎ የአፍሪካን ካርታ ካየሽ ረባዳ የሆነ በረሃማ ስፍራ ነው፣ ወይም የሰሃራ በረሃ ተራራ የለም። ሌላ ከኢትዮጵያ ሊነሳ የሚችለው ንፋስ ሊገድበው የሚችል ምንም አይነት የንፋስ ባህሪ የለም። ስለዚህ በሰሃራ በረሃ አናት ላይ እየተገፋ የኢትዮጵያ ንፋስ ከመጣ በኋላ አትላንቲክ ውቅያኖስ ነው የሚደርሰው። ይሄ ወቅት የንፋስ ግፊ እንደገናም ደግሞ የውቅያኖስ የውሃ ግለት ያለበት ሰዓት ነው። ይሄ summer time ኣቸው እየገባ ስለሆነ ማለት ነው። ስለዚህ ይሄ እንቅስቃሴ በሚደረግበት ሰዓት ላይ አትላንቲክ ውቅያኖስ ላይ የጋለውን ውሃ ወይም ደግሞ ትነት ወደ ላይ አቅጣጫ ገፍቶ በላይ አቅጣጫ ላይ እየተጠራቀመ እንዲሄድ እገዛ ያደርጋል ማለት ነው። እገዛ ያደርጋል ይሄ ንፋስ ከዚህ ከኢትዮጵያ ተራራማ ስፍራዎች ተነስቶ ወደ አፍሪካ ሰሃራ በረሃ የሚሄዱት ንፋሶች ማለት ነው። ስለዚህ ወደ ላይ አቅጣጫ ላይ ልክ እየተጠራቀመ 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 በመጣበት ሰዓት ላይ መሽከርከር እንዲችል እነዚህ ንፋሳት እገዛ ያደርጋሉ ማለት ነው። ስለዚህ ልክ የደመናው እሽክርክሪት እየጠበቀ ሲመጣ፣ የዛ ፍጥነቱ እየጨመረ ሲመጣ፣ ፍጥነቱ ከ75 miles በሰዓት 75 miles እና 80 miles ያክል በሰዓት ሲደርስ hurricane ተፈጠረ ይባላል ማለት ነው። ሰማይ ላይ hurricane ተፈጠረ ይባላል። የ hurricane እየተሽከረከረ አሁንም የንፋሱን የዓለም ከቀኝ ወደ ግራ ዓለማችን የምትሽከረከርበትን ሂደት ጠብቃ ወይም ከምስራቅ ወደ ምዕራብ አቅጣጫ ነው ዓለማችን የምትሽከረከረው። ስለዚህ ያን ሽክርክሪት ጠብቆ እዛም ያሉ ደመናዎች እየተሽከረከሩ የሚሄዱበት ርቀትና ፍጥነት የ hurricane ኦቹን አሁን category የሚባለው እንዲለይ ያደርጋል። Category ምንድን ነው እንግዲህ? ለመመደብ ማለት ነው። ፍጥነታቸውን እየከፋፈሉ መመደቢያ ስልት ማለት ነው። ይሄን category ተመልክቶ ለመጀመሪያ ጊዜ በዓለማችን ላይ የተዋወቀው በ1980ዎቹ አካባቢ ላይ በዓለማችን በጣም የሚታወቁ ምደባዎች ናቸው ይህንን ሊያስተካክሉ የቻሉት። በተለይ ደግሞ Saffir Simpson scale የሚባል አለ። Saffir Simpson scale የሚባል የሚታወቅ scale አለ፣ መለኪያ አለ። ይሄ መለኪያ እንግዲህ ከ1960ዎቹ ጀምሮ በዓለማችን ከ30 አትላንቲክ hurricane ኦች ወይም በአትላንቲክ ውቅያኖስ ከሚነሱ hurricane ኦች 30 የሚያክሉት ብቻ በ category 5 ወይም አምስተኛው category ላይ እንዲገቡ እንዲመደቡ ተደርጓል ማለት ነው። ይሄ እንግዲህ የዚህ የ Saffir Simpson scale የሚባለው መለኪያውን ሲያስቀምጠው በጣም ከባድ የሚባሉ hurricane ኦች የሚፈጠሩት ወይም category 5 የሚፈጠሩት ይላል በሰዓት 157 miles ያክል በሰዓት የሚሽከረክር ወይም በኪሎ ሜትር ካየነው 252 ኪሎ ሜትር per hour ማለት ነው። በሰዓት 252 ኪሎ ሜትር በሰዓት ምን አይነት መኪና ይፈጥናል? በዛ አይፈጥንም አይደል? ምክንያቱም በጣም ከባድ ነው። በትክክለኛ ለመኪና የሚፈቀደው 80 speed ነው። በሰዓት 80 ኪሎ ሜትር መንዳት አለብህ ነው። እሱ ሲሆን ጤናማ አነዳድ ነው። እሱም 80 ኪሎ ሜትር በሰዓት ይፈጥናል። 130፣ 140፣ 120 ስንነዳ፣ አሁን መንገድ እየሄድን አንዳንዴ እኔ 120 ነዳለሁ። ምን ያህል ፍጥነት ነው? በጣም ያስፈራል አይደል? ስለዚህ ቀዝቀዝ አድርጌ 180 ላይ እገባለሁ። ይሄ በጣም ከባድ የሆነ ፍጥነት ስላለው ማለት ነው። አንዳንዴ 160 ምናምን ከተነዳ ለመገልበጥ ቅርብ ይሆናል ማለት ነው። ምክንያቱም መሬት ስበቷን ጠብቃ መኪናውን እንዳትይዘው ያደርጋል። ትልቁ ነገር በጣም መኪና እየፈጠነ በመጣ ቁጥር ላይ መኪናው ከመሬት ስበት የመላቀቅ ወይም ደግሞ ያንን speed መሬት ጠብቃ እንዳትይዘው፣ መኪናውን ወጥራ ወደ መሬት እንዳትይዘው speed ኡ እየከለከለ ይመጣል። ስለዚህ ማንኛውም አደጋ መሬቱን መኪናው በአየር ላይ አንሳፎ ሊገለባብጠው እንደሚችል ግልጽ ነው ማለት ነው። ትንሽ ጠጠርም ሊገለብጠው ይችላል ማለት ነው። ፍጥነት በጣም አደገኛ የሚሆነው ለዛ ነው። Plus ደግሞ የንፋስ ግፊት አለ፣ መኪናውን ብድግ ሊያደርገው ይችላል በዛ ፍጥነት ማለት ነው። ስለዚህ አደጋ አለው በብዙ መልኩ ጥሩ እንዳልሆነ ይታወቃል። እንግዲህ አሁን በመኪናም speed እንኳ ትልቅ መኪና speed 120 ወይ ምናምን ብሎ የሚከለክለው እናስበው። አሁን hurricane ኑ በሰዓት ያ ሁሉ ክምር ደመናና ውሃ ማለት ነው፣ እርጥበት ውሃ ነው። ከፍተኛ የእርጥበት መጠን ያለው ውሃ እየተሽከረከረ በሰዓት 252 ኪሎ ሜትር በሰዓት ሲወነጨፍ hurricane ኑ category 5 ደረጃ ላይ ገባ ይባላል ማለት ነው።
እንግዲህ ይሄ በዓለማችን በብዙ scale ውስጥ ታውቆ ረጅም ጊዜ አገልግሎት ላይ እየዋለ የመጣ ነው። በተለይ በ2005 ቅድም ያልኩት category 5 ላይ የገባው፣ በ100 ዓመታት ውስጥ በጣም አደገኛ category ዎች ከተፈጠሩበት አንዱ 2005 ነው ብለናል። 2005 ላይ የነበረው በከፍተኛ ፍጥነት ይሽከረከር የነበረው Hurricane ካትሪና እናውቀዋለን አይደለም? በስም Hurricane ካትሪና የሚባል በጣም devastated የሆነ በጣም Hurricane ካትሪና በዓለማችን የሚታወቅ የአጥፊና አውዳሚ እንደነበረ ይታወቃል። ኒው ኦርሊንስ የምትባለው የአሜሪካ ክፍል አደባይቶ ያለፈ ነው Hurricane ካትሪና። ይህን እንግዲህ Hurricane ካትሪና ስናስበው category 5 ላይ የገባ ነው። እና ታዲያ ከዚህኛው በምን ይለያል ብለን ብንል የዚህኛው ደግሞ በጣም በጣም አደገኛ መሆኑን ልናይ ነው። ከ category 5 ሆኖ Hurricane ካትሪና ካወደመው ውድመት፣ እንግዲህ Hurricane ካትሪና በጣም የተጋነነው አሜሪካን ስላወደመ ነው። እነዚህ ደግሞ በጣም ብዙ ስያሜ እንትን ገናም ለዘብ ብሎም ያለው እያጠቃ ያለው የካሪቢያን ሀገሮችን ደሴቶችን ነው። አሜሪካንም ቢሆን ግን እንግዲህ ተረጋግቦ የነበረው መጠን ማሰብ ነው። በጣም አደገኛ፣ በጣም the most dangerous ነው። አሁን እየሄደ ያለው እስከ ሰኞ ድረስ ወደ ሜክሲኮ ይደርሳል። ይሄው hurricane ማለት ነው። ሰኞ ሜክሲኮና ደቡብ የአሜሪካ ክፍል ቴክሳስ እዛ ጋር ይደርሳል። ሲደርስ በምን speed ሊሄድ እንደሚችል እስካሁን ሳይንስ የሚያውቀው የለም። ሊቀያየር ይችላል። Category 2 ነበር። Category 3 ላይ ሲገባ speed ኡ ፈጠን ሲል፣ ፍጥነቱ በጣም ፈጠን ሲል category 3 ላይ ወይም ሶስተኛው ምድብ ላይ ደረጃ ላይ በገባበት ሰዓት ላይ አደገኛ ነው ይሄ ነገር፣ በጣም ያስፈራል ተባለ። ይሄ Hurricane ቤሪል የሚባለው ከዛ category 4 ላይ ወዲያው ነው የገባው። በጣም በፍጥነት ወደ አራተኛው ደረጃ ፍጥነት ገባ። አራተኛ ማርሽ በዩ ፈጠን አለ። ከዛ በኋላ ማርሹን አፈጠነው። በጣም ከባድ ማለት በቀላሉ መሽከርከር የሚችልበት አምስተኛ ማርሽ ላይ ወይም category 5 ላይ በቀላሉ ገባ ማለት ነው። እንዲህ አይነት በዓለማችን ታሪክ ታይቶ አይታወቅም። ለምን የሚለውን ነገር ግልጽ አድርገን እናሳያለን። ለዓለም ላይ ሳይንቲስቶች ለምንድን ነው በዚህ ደረጃ ላይ የተገረሙት፣ የፈሩትስ ለምንድን ነው ቢባል መልሱ ግልጽ ነው። እንግዲህ የከባቢ አየር ሙቀት መጨመር የዓለምን ታሪክ እየቀያየረ ከመጣ ቆየ። ከነዚህ 2000 ዓመተ ምህረት ጀምሮ ዓለም በስጋት ላይ ነው ያለችው። ካርቦን ዳይኦክሳይድ ትለቃለች ትለቃለች ምድራችን። በፋብሪካዎች የሚወጡ ካርቦን ዳይኦክሳይዶች ተዉ፣ የከባቢ አየር ሙቀት መጠን ያመጣል። ዓለምን የሚያስጨንቁ ነገሮች እየበዙ ይመጣሉ። በግልጽ እግዚአብሔር ደግሞ የመጨረሻዎቹ ዘመናት የሚያስፈራና የሚያስጨንቅ ዘመን እንዲመጣ ይሄን እወቁ ይላል። የሰው ልጅ የፈጠራው የአእምሮ ውጤቶች በጠቅላላ ራሱ የሰው ልጅን የሚያጠፉ የሚያወድሙ ሆኑ ማለት ነው። በዚህ የተነሳ የሚሆኑት ነገሮች በጠቅላላ የሰው ልጅ በራሱ በዘራው እያጨደ የመጣበት ጊዜ ነው። የከባቢ አየር ሙቀት መጨመር ላይ ከፍተኛ የ heavy የሚባሉ ከበድ ያሉ ካርቦን ዳይኦክሳይድ ጋዞችንና መሰል ጋዞችን ወደ ላይ የሰው ልጅ ለቆ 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 ካበቃ በኋላ አየር ወደ ሰማያት ሲሄድ የተበከለ ጋዝ ብቻ ነው ያለው። ስለዚህ እንደሚታወቀው ከስር ሙቀት ይሄዳል፣ ወደ ላይ ይሄዳል። ነጥሮ ወደ ምድር እንዲመለስ እንደ ድንኳን ሆኖ እንደ ካርቦን ዳይኦክሳይድ ግግሮች በመያዛቸው የተነሳ መሬታችን በከፍተኛ ግለት ላይ ትገኛለች ማለት ነው። Heat wave ም የሙቀት መጠን መጨመሩም የምናውቃቸው ሀገራት፣ አሁን ትላንትና አንድ ቪዲዮ ላይ አንዲት ከዱባይ ቤተሰባችን ስትጽፍልን ዱባይ ያለው ሙቀት ልቋቋመው አልቻልኩም ማለት በቃ ሊገል የሚደርስ ሙቀት ማለት ነው። ከዚህ በፊት ሙቀት ነበር፣ አሁን ላይ ያለው ግን በጣም አደገኛ ነው። ለምሳሌ በቅርቡ በሳውዲ አረቢያ ብዙ ሰው የጨረሰው የገደለው ይሄ ሙቀት heat wave ምን ያህል አደገኛ መሆኑን እየነገረን ነው ያለው። Yes፣ መንፈሳዊ ጉዳይ ስለሆነ እንደ መንፈሳዊ አካል ልናየው እንችላለን። Fact ኡ ግን መካድ አንችልም። Fact ኡ የከባቢ አየር ሙቀት ዓለማችን በግለት ላይ ትገኛለች፣ ነዳለች፣ ግላለች ማለት ነው። ያንን እኔ እንኳ በአካል ያረጋገጥኩት ህንድ ሀገር ሄጄ ነው። በቅርቡ የባለፈውም ሳውራ ነበር። የማፈን ያክል ልጅቷ እንደውም ገለጸችው። ምን አለችው? ይሄ እንፋሎት ምንድን እንፋሎት አይደለም ያለችው፣ እሳት አጠገብ ተቀምጠ የእሳቱ ወላፈን ፊትህን ሲያቃጥለው እንደዛ ነው የሙቀት መጠኑ አለች። እንግዲህ ቀኑ ሙሉ እንደዛ ሆነሽ አስቢው። አሁን የእኛ እኮ ሙቀት ብሎ አንዳንድ ሰው ሊያራግብ ይችላል። በጣም እኔ ያዘንኩት ህንድ ሀገር አሁን በስንት ጊዜ ደግሜ ሄጄ ያየሁትን እግዚአብሔር በሚያውቀው ሀገሬን እኔ አመስግኛለሁ። ሞቀኝ ብዬ ላማርር አልፈልግም እና አሁንም እግዚአብሔር ማመስገን ያስፈልጋል እዚህ ሆነን ማለት ነው። እና ግለቱ እንደዛ አይደለም፣ የሚያፍን ሊገል የሚታገል አይነት ግለት ነው። ስለዚህ ያ ባለበት ዓለማችን በከፍተኛ የሙቀት መጠን ላይ ነው ያለችው። በዚህ በአትላንቲክ ውቅያኖስ ሰፈር አካባቢ ላይ ከፍተኛ በባህር ላይ ከፍተኛ ግለት ተፈጠረ። ያ ግለት በፍጥነት ወደ category 5 ይሄ ነገር እንዲገባ አደረገው። ለምንድን ነው ታዲያ በፍጥነት ወደ category 5 ታይቶ አይታወቅም? በ2005 ካትሪና፣ የ Hurricane ካትሪና ጊዜዋን ጠብቃ ነው የገባችው።
ወደ ግለት ማለት ነው፣ ወደ category 5 የገባችው እንግዲህ 30 ነው ያልነው አይደል? ከ1960ዎቹ ጀምሮ እስካሁን እስከ 2024 24 በፈረንጆቹ አቆጣጠር 30 የሚያክል hurricane ብቻ ነው category 5 የገባው። ሲገቡ ግን እንዴት ነው የገቡት? ሙሉ skeleton ኑ ቢታይ ወይም scale ኡ ቢታይ ሙሉ ሲገቡ September ና July፣ August ና September ወይም ደግሞ ነሐሴና መስከረም ላይ ነው። ያ ሰዓት ነው ከፍተኛ የ hurricane ሰዓት የሚባለው። ከፍተኛ የ hurricane ሰዓት ማለት አሁን ምንድነው ወሩ? ሐምሌ ሰኔ ነው። ሐምሌ አለ፣ ነሐሴ፣ ከነሐሴና መስከረም ከአንድ ወር በኋላ ነው hurricane ካትሪና የገባው ማለት ነው። Category 5 ላይ የገባው። ይሄ ግን በዓለማችን ታሪክ ታይቶ በ100 ዓመት ውስጥ ሆኖ የማያውቀው ልክ ሰኔ ውስጥ ባለንበት ሰዓት ላይ ፈጥኖ ነው የገባው። በሰኔ ወር ውስጥ ወይም ደግሞ ሐምሌ መግቢያ በፈረንጆቹ ፈጥኖ ወደ category 5 ገባ ማለት ነው። እንደዚህ አይነት ሆኖ አያውቅም። Category 5 ሊገባ የሚችለው መስከረም፣ በተለይ መስከረም ወይም ደግሞ መስከረም መጨረሻ አካባቢ፣ በፈረንጆቹ September መጨረሻ አካባቢ ወይም የተለመደው ማለት ነው October፣ July፣ September፣ October እዛ ጋር ነው የተለመደው ማለት ነው። አሁን ለምንድነው ከአንድ ወር ቀደም ብሎ early category 5 የገባው ሲባል አሁን ዓለማችን የዛ ሰዓት ነበረ 27 ዲግሪ ሴንቲግሬድ የውቅያኖሱ ወይም የባህሩ የሙቀት መጠን የሚሆነው 27 ዲግሪ ሴንቲግሬድ፣ 27፣ 28፣ 29፣ 30 ዲግሪ ሴንቲግሬድ ሙቀት መጠን ያክል የሚኖረው September ሲገባ አካባቢ ነው በፈረንጆቹ። ለምንድን ነው የዛ ሰዓት የነሱ ለእኛ ክረምት ነው፣ ለእነሱ ደግሞ ሙቀት ሰዓት ነው፣ በጋ ነው። የ summer time ይሉታል ማለት ነው ለእኛ። አሁን summer ምንለው by the way ክረምት የምንለው ለእኛ የእነሱን ጊዜ ተጠቅመን ነው። ለእነሱ ነው ይሄ summer time የሚባለው የሙቀት መጠን የሙቀት ሰዓት ማለት ነው ለእነሱ። ምክንያቱም የቀዝቃዛውን ሰዓት አሳለፉት ገና አካባቢ፣ አሁን የሙቀት ሰዓት ነው። በዚህ ሙቀት ሰዓት ላይ September ላይ በጣም ይንራል። እኛ ሀገር ደግሞ September አካባቢ ዝናብ ነው። ስለዚህ እነሱ ጋር መስከረም አካባቢ በጣም በሚነድ ሰዓት ላይ ነው hurricane ኖች የሚቀሰቀሱት፣ ከባድ ከባድ hurricane ኖች የሚነሱት። ከዛም በኋላ ደግሞ ወደ category 5 የገቡት ሁሉም category 5 ያሉት እስከ ዛሬ በዓለማችን ታሪክ መቼ ነው? መስከረም እና ነሐሴ ላይ ነው። ታዲያ አሁን ሐምሌ ላይ መጀመሪያ ላይ category 5 ምን ሆኖ ነው የተፈጠረው? አምስተኛው ደረጃ፣ አምስተኛው ማርሽ ፍጥነት የ hurricane ኖች ለምን ይነሳሉ? Hurricane ኖች ድንግል ድንግላቸው ትናንሽ ናቸው የሚነሱት፣ ምንም እንትን የላቸውም ሌላ ጊዜ ማለት ነው። አሁን ግን ለምን ሲባል መስከረም አካባቢ የባህሩና የውቅያኖሱ ክፍል አናቱ 30ና 27 ዲግሪ ሴንቲግሬድ የሚገባው መስከረም ላይ ሆኖ ሳለ በዚህኛው አመት ግን ይሄንን 27፣ 28፣ 29 እና 30 ዲግሪ ሴንቲግሬድ የገባው መጀመር early ነው። Early ነው የገባው፣ ሰኔ መጨረሻ ሐምሌ መግቢያ አካባቢ ነው የገባው። ለዚህም በከፍተኛ ፍጥነት category 5 ላይ እንዲገባ አድርጎታል። ግለቱ ሲታይ፣ የውቅያኖስ የባህሩ ግለት ሲታይ፣ የካሪቢያን Sea የካሪቢያን ባህር አካባቢ ያለው የግለቱ መጠን ሲታይ አደገኛ አደገኛ ግለት ነው ያለው። ታዲያ እንዴት ነው ፍጥነቱ በጣም ሊቀዘቅዝ ያልቻለው ሲባል አሁንም ግለት ያግዘዋል። አሁንም ትነት ወደ ላይ ያግዘዋል። ከፍተኛ የባህር ሙቀት መጠን ጨምሯል፣ ታይቶ የማይታወቅ ማለት። ስለዚህ እስከ ሜክሲኮ ድረስ እየሄደ ነው። ሰኞ ዕለት፣ አሁን ዛሬ አርብ ነው፣ ቅዳሜ፣ እሁድና ሰኞ፣ ገና ሰኞ ላይ እናያለን ሜክሲኮ ሲደርስ ማለት ነው። ሜክሲኮና ቴክሳስ predict ነው የሚያደርጉት አሁን ሳይንቲስቶቹ ፈርተው፣ ሌላ ጊዜ ቢሆን category 1 category 2 ሆኖ ይቀዘቅዛል፣ ሜክሲኮ ሲደርስ ወይም ቴክሳስ ሲደርስ ይቀዘቅዛል ነው ሌላ ጊዜ ትንቢቱ የሚተነብዩት ማለት ነው። አሁን ግን መተንበይ አንፈልግም አሉ፣ አንችልም። ምክንያቱም ትንበያ የሰራንበት እየተቀየረ ነው። ይሄኛው hurricane ማለት ነው። ይቀዘቅዛል ስንለው እየጨመረ ነው ማርሹን። ምን እንደነካ አይታወቅም። የ hurricane ኖች ባህሪ እንደዚህ አይደለም ነው። ይሄ እንግዲህ የ hurricane ኖች ባህሪ አለውም አላልነውም የእግዚአብሔር የቁጣ ዘመን ወይም ደግሞ አምላካችን ምድርን የተቀየመበት ዘመን መሆኑን ሳይንቲስቶቹ ሊገባቸው አይችልም። ነገር ግን ተፈጥሮ ከሰው ልጅ ቁጥጥር ውጭ ሆናለች። ተፈጥሮ በእግዚአብሔር ቁጥጥር ስር ብቻ ነው ያለችው። በፊት ተፈጥሮን ግዟት ነው ያሉን እግዚአብሔር፣ ግዟት፣ ምድርን ግዟት ነው። ምድርን ግዟት፣ ከዛ አስተዳድሯት ነው። የሰማይ አዕዋፋትን ጨምሮ ግዙ ነው ያለው እግዚአብሔር። የመግዛት አቅም የሰው ልጅ ከራሱ ካስነጠቀ በኋላ ጌታችን ኢየሱስ ክርስቶስ የዛሬ 2000 ዓመት መጥቶ የመግዛት አቅምን መልሶ ሰጠን። ስለዚህ አባቶቻችን ደመናን ሲገዙ፣ ዝናባትን ሲያቀዘቅዙ፣ ዝናብ ሲያዘንቡ፣ ጸልየው ዝናብ እንዲዘንብ ሲያደርጉ ኖሩ 2000 ዓመት ያክል። አሁን ግን መጨረሻው ዘመን ላይ ደግሞ የአምላካችንን የክርስቶስን ኃይልና አምላክነት ምድር ክዳ ጭራሽ ጸረ ክርስቶሳዊ ሆና አምላክን እየተዋጋች ያለችበት ጊዜ ስለሆነ አሁን የመግዛት ስልጣናችን ከእጃችን መልሶ እየተነጠቀ መጣ። ለመናፍስቱ ዓለም ተመልሶ እየተሰጠ ነው። ስለዚህ በማንኛውም አቅም የመግዛት አቅም ከእጃችን እየወጣ ይገኛል ማለት ነው። ስለዚህ መሬት ልትገዛልን አትችልም። ለመናፍስት አልገዛም ነው የምትለው። ምክንያቱም የሰው ልጅ አሳልፈ በትርህን ለመናፍስት ግዞት አሳልፈ ሰጥተሃልና እኔ ልገዛ አልችልም ለመናፍስት፣ እኔ የምገዛለት አንድ እግዚአብሔር አለ። ስለዚህ አሁን ተፈጥሮ ወደ እግዚአብሔር ግዞት ወድቃ ሄዳለች ማለት እግዚአብሔር ብቻ manage በሚያደርጋት ደረጃ ላይ ከሰው ልጅ እየወጣች ትገኛለች። ለዚህ ነው ተፈጥሮን የሰው ልጅ በጸሎት እንኳን መገደብ ያልቻለው፣ አቅሙ ተዳከመ። እግዚአብሔር ሆይ እባክህን ይሄንን ቢል የሰው ልጅ የጸሎት አቅሙ እየደከመ የመጣበት ዓለም በጠቅላላ በክህደት ላይ ስላለች ነው። ዋጋውን ያወራርዳል ማለት ነው። ስለዚህ ተፈጥሮ ራሷ የራሷ ማርሽ እየቀየረች የእግዚአብሔርን ድምፅ እየሰማች የምትቀጥልበት የቁጣ ዘመን ላይ ነው ያለ ነው። በዚህም የተነሳ እግዚአብሔር ምድርን በውሃ አያጠፋትም ቃል ገብቷል። ነገር ግን ይቀጣል። ቅጣትን አልከለከለም። በምድር በውሃ መቅጣት የተከለከለ ነገር አልከለከለም እግዚአብሔር። ምክንያቱም ያ ቢሆን የፀሐይ ሙቀትና ግለት ምድርን ሊቀጣ አይችልም። ይሄ ባለበት ሰዓት ላይ አሁን የሰው ልጅ በተፈጥሮ ቅጣት ውስጥ ነው የወደቀው። የተፈጥሮ ቅጣት ውስጥ ነው የወደቀው። እግዚአብሔርን አያውቅም። የካዱበት ጊዜ ነው። ጀማይካም ጀማይካ ናት። ምሽክ አድርጎ ነው የጨረሰው። እንግዲህ ካሪቢያን ላይ ያሉ ደሴቶችን በጠቅላላ ምሽክ አድርጎ ገነጣጥሎ ቤቶቹን እንዳልነበሩ አድርጎ፣ እንግዲህ አንድ ቤት ለመስራት ምን ያህል ጊዜ ይፈጃል? እንዳልነበር አድርጎ የሚያማምሩ ከተሞችን፣ በጣም የሚያማምሩ ሱፐር ማርኬቶችን ሁሉ ሳይቀር ወደ አፈር ቀላቅሎ ነው ያለፈው ይሄኛው hurricane ማለት ነው። በጣም አደገኛ the most dangerous የሚባል hurricane ነው። ይሄ hurricane አሜሪካ ላይ ሆኖ ቢሆን ነው ማለት ነው። ቀጥታ አሁን አሜሪካ ላይ ሆኖ ቢሆን ኖሮ ዓለም በጠቅላላ በአንድ የምታለቅስበት የነበረ ነው። አሁን ካሪቢያኖችን ነው እየፈጀ ያለፈው። ደሴቶችን ሁሉ እምሽክ አድርጎ ወደ አፈር እየቀላቀላቸው አልፏል። አሁን ደግሞ እስከ ሰኞ ባለው ሜክሲኮ ይደርሳል። ምን ሆኖ እንደሚደርስ አይታወቅም። ግን የ hurricane ኖች ባህሪ ቀዝቀዝ ይላል ነው። የዚህኛው ደግሞ ከባህር አሁንም የሚያገኘው የትነት አቅም እስከ ሜክሲኮ ባህር ድንበር ድረስ ያለው አሁንም hurricane ኑን እያገዘ ነው፣ በትነት ማለት ነው። ንፋሳት እየጨመሩ ነው። አደገኛ hurricane ነው። እስከ ቴክሳስ፣ የአሜሪካ ደቡባዊ ክፍል ቴክሳስ፣ ከዛ ከሜክሲኮ ጋር ነው የሚገናኘው። ኒው ሜክሲኮ አሜሪካ ውስጥ ያለች ናት። ይሄኛው ሜክሲኮ የሚባለው ደቡብ አሜሪካ ወይም ላቲን አሜሪካ ውስጥ ያለች ግዛት ናት። ያው በአሜሪካና በሜክሲኮ መካከል ትራምፕ አጥር ሰራለሁ የሚለው ለዛ ነው። ሰዎች እየፈለሱ ወደዛ እየሄዱባቸው ስለሆነ ማለት ነው። ስለዚህ ያ ባለበት ሜክሲኮን ምሽክ ያድርጋል። የላቲን ሀገር ናት። እንደገና ደግሞ ቴክሳስንም በተመሳሳይ ሁኔታ ይመታታል ተብሎ ይጠበቃል። ዞሮ ግን በምን ፍጥነት እየሄደ እንደሆነ ስላልታወቀ አሁንም predict ማድረግ እንዳልተቻለ እየተነገረ ይገኛል። ዞሮ ዞሮ ዓለማችን በቅጣት ዘመን ላይ ነው ያለችው። በጣም አደገኛ ጊዜ ላይ ነው ያለነው። ማንኛውም የሰማናቸው ነገሮች ሁሉ አሁን ላይ ጦርነቱን ከቁጥጥር ውጭ ነው። Hurricane ኑ ከቁጥጥር ውጭ ነው። የሆነ ነገር ተነሳ ሲባል ከቁጥጥር ውጭ ነው የሚሆነው። ጎርፍ ባለፈው ተነሳ ሲባል አሁን የጎርፍ ቅጣት ላይ አይተሻል። ዱባይንም ሽክ አድርጎ የሆነ ሌላም ከቁጥጥር ውጭ ነው። የሙቀት መጠን ዓለም ላይ ጨመረ፣ heat wave ሲባልም ከቁጥጥር ውጭ ሰዎችን እየገደለ ነው ያለው። ተነሳ ሲባል ከቁጥጥር ውጭ እምሽክ እያደረገ ነው ያለው። የሆነ ነገር ተነሳ ሲባል ይህን ጊዜ ላይ ካልባነንንና ካልነቃን የዘመን ፍጻሜ አጀብ ውስጥ ገብተን እንዳለን የሰው ልጅ ካልነቃ በማንኛውም ሰዓት ተሸውዶ ወይም ደግሞ ራሱን ጥሎ የሚኖር ማህበረሰብ ልንፈጥር ስለምንችል ማንቃት ያስፈልጋል። ይሄንን የወቅታዊ ጉዳዮችን መሰረት አድርገን አሁን ካለው ነባራዊ ሁኔታ ጋር አያይዘን መንፈሳዊ ንቃት ጨምረንበታል ማለት ነው። እውነት ለመናገር እነዚህ ከመንፈሳዊ ድህነት ጎን ለጎን ሰፊ ነገር ነው እያየን ያለ ነው። የግድ መንፈሳዊ ድህነትን ብቻ አይደለም። ከዛ ላይ የህይወት ትምህርትን ነው የምንወስደው። መንፈሳዊ ድህነት ገንዘብ ከማሳጣት አንስቶ ጸጋን እስከ ማሳጣት ወይም ነጻ የእግዚአብሔርን ስጦታ እስከ ማሳጣት የሚያደርስ ነው። ስለዚህ ሰው ስናየው በጣም በብዙ መልኩ እነዚህ የምናወራቸው ነገሮች ለሁሉም holistic ወይም ምልአታዊ ምሉእ የሆነ ሰብእናን እንድንገነባ የሚያግዙ ነው። ይሄን ነገር የሰው ልጅ አሁን እስከ ዛሬ ወደ 23 ክፍል መጥተናል አይደለም? 23 type ኦችን ማለት ነው። የተለያዩ ነገሮች 23 አይነቶችን አውርተናል። እነዚህ ነገር ስናወራ እነዚህም ብቻ ሰው ቀርቶ እንኳ የሚሰማና ደጋግሞ የሚሰማ ሰው ህይወቱን መቀየር ይችላል። እነዚህ ማለት እንግዲህ የሰው ልጅ መንፈሳዊ ኪሳራ ወይም መንፈሳዊ ድህነት ከገጠመው ምንም ነገር ሊያጋጥመው ይችላል ማለት ነው። ስለዚህ ይሄ መንፈሳዊ ኪሳራውን እንዴት አድርጎ የሰው ልጅ ማጣጣም ይችላል? You see ወጪ ነው። Save ልናደርግ የሚገባን ሀብት ጸጋ ነው አይደለም? ማለት አንድ ሰው ሀብት አለው ጸጋ አለው ካልን ያጠራቀመው ነገር አለ ማለት ነው። ወጪ ብቻ ከሆነ ደግሞ ምንድን ነው የሚባለው? ኪሳራ ነው የሚባለው። አሁን ይሄ already ከኛ ልናጠራቅማቸው፣ save ልናረጋቸው፣ በባንክ ቤት ገንዘብ እንዲቀመጥ እንድናስቀምጣቸው ማድረግ ሲገባን እነዛም ነጻ የእግዚአብሔር ስጦታዎችን እነሱን ገፍትረን አውጥተን በምትኩ ደግሞ የእነሱን ተቃራኒ ኃይሎች እንደ መክተት ማለት ነው። ይህ ሲሆን መንፈሳዊ ኪሳራ ያመጣል ማለት ነው። እነዚህ በመንፈሳዊ ኪሳራ ውስጥ ያለ ሰው መንፈሳዊ ድህነት ያጋጥመዋል። መንፈሳዊ ድህነት ውስጥ ያለ ሰው ደግሞ ገንዘብ ሊያጣም ይችላል። ገንዘብ እያለውም ደግሞ የከሰረ ሰው፣ ተስፋ የቆረጠ፣ ደስታ የሌለው፣ ሀሴት የሌለ፣ ሀሴት የማያቅ፣ ጭንቀታም፣ ፍርሃት፣ ሁልጊዜ በባንክ ዕዳ ተይዞ የሚሰቃይ በምናምን ብዙ ነገር አብሮ ይመጣል። ስለዚህ የግድ መንፈሳዊ ድህነት ወይም መንፈሳዊ ኪሳራን በትክክል አድርገን ልናሰላስለው ይገባል። ለምልአታዊ ለሆነው ሰብዕና ግንባታ የሚያገለግል ተከታታይ ትምህርት ነው ማለት ነው።
በጣም በጣም ሰብዕና ግንባታው ላይ በደንብ አተኩሮ ይሰራል። ስለዚህ ሰዎች ስላላቸው የሚቆጠር ወይም ስለሌላቸውም አይደለም። ያ እኮ አንድ ሌላ ተስፋ ይሰጣል ማለት ነው አይደል? ሰዎች በተሰጣቸው በጸጋ የተሰጣቸውን ነገር በማወቅ ያንን መመንዘርም ያስፈልጋል። መንፈሳዊ ሕይወታችንን ከስጋዊ ማንነታችን መለየታችን ነው። አሁን ልክ አንዳንዴ መንፈሳዊ ሕይወትን እንደ ጎረቤት ልጅ እያየን ከራሳችን እንለያለን። ስጋዊ ማንነታችን ላይ ብቻ እናተኩርና ያንን የጎረቤት ልጅ አድርገን ከራሳችን ከማንነታችን እናርቃለን። ብዙ ነገራችን ለራሳችን ድብቆችም ስለሆነን ሁሉ ማስታረቅና ማጣራት እንዲችል ቆንጆ አድርገን እያጋራናችሁ እንገኛለን። መንፈሳዊ ሳይንስ ሐዲስ አጠናቀናል። እውቀት ታላቁ እግዚአብሔርን ታከብራለች።